ሰላም ሰላም፣ ውድ የአርታይ ቲቪ ተመልካቾቻችን እንደምን አላችሁ? ዛሬ የቲያትር ጥበብን በተመለከተ አንድ እንግዳ ጋብዘንላችኋል። የንጉስ አርማህ የህንደኬ ጸሐፊ ነው። ከዚህ ውጪ ደግሞ አንድ ትልቅ የስነ ጽሁፍ መድብል መጽሐፍ ደራሲ ነው። ከዳቢሎስ ጋር ድርድር የተሰኘ መጽሐፍ ለተደራሲያን አበርክቷል። መልካሙ ዘሪሁን ይባላል። በሙያው ጋዜጠኛ፣ የማስታወቂያ ባለሙያ እንዲሁም ጸሐፊ ተውኔት ነው። እንኳን ደህና መጣህ።
እንኳን ደህና ቆየህ።
ከ24 ዓመት በኋላ ንጉስ አርማህ የተሰኘ ቲያትር በብሔራዊ ቲያትር እየታየ ነው። አብዮት ይዞ መጥቷል ማለት ይቻላል እና እስቲ እንደ መንደርደሪያ በዚህ ላይ ጥቂት እናውራ።
በጣም ጥሩ። ከ24 ዓመት በኋላ ንጉስ አርማህ ወደ መድረክ ሲመለስ የፈጠረው ንዝረት በተለይ የጥበቡ አካባቢ በጣም በጣም ትልቅ ነበር። እንግዲህ አንተም ታዝበሃል ነበርክ። እንግዲህ አሁን ሶስተኛ መድረካችን ነው፣ ባለፈው ሳምንት እሑድ የታየው። በእነዚህ ጊዜያት ሁሉ ተመልካችና ቲያትር የተፋጠጠበት፣ በከፍተኛ ሁኔታ ተመልካች ወደ ቲያትር ቤት የመጣበት፣ ያም ብቻ ሳይሆን ምን ያህል ተመልካቹ ጥበብን ተርቦ ተጠምቶ እንደነበረ በትክክል ያየንበት ነው። እንግዲህ ይሄ ምንድነው ፍሰት፣ የተመልካችና የቲያትር ፍሰት በሶስቱም ትርኢቶች በጣም በጣም በሚገርም ሁኔታ እየቀጠለ ነው። ወደፊትም ይቀጥላል የሚል እምነት አለኝ። እንግዲህ ይሄ ለምን ሆነ ነው? አሁን ብዙ ጊዜ እንግዲህ አንተም በምታውቀው እኔም በማውቀው ቲያትር ቤቶቻችን አካባቢ የነበሩ ተመልካች የለም፣ ተመልካች ጠፍቷል፣ ወይ ደግሞ ተመልካች እየመጣ አይደለም የሚል አንድምታ ነበር። እኛስ ምን ይዘን ነበረ እየቀረብን የነበረው ነው መሰረታዊ ነጥብ። እየቀረቡ የነበሩት ነገሮች ተመልካቹን የሚመጥኑ ወይ ደግሞ ተመልካቹ ሊያያቸው የሚገቡ እንዳልነበሩ ነው የምታየው። ምክንያቱም አሁን ለሲኒማ የተዘጋጀው ዓለም ሲኒማን ውሰድ፣ ወደ አራት ቲያትሮች እየታዩ ነው። አገር ፍቅር ሰሞኑን ተከፍቷል። እንደገና ሌሎችም ሲኒማ ቤቶች፣ ሆቴሎች ሲኒማ ቲያትር ቤት እስከ መሆን የመድረስ ሂደቶች አሉ። ጥሩ ስራዎች ካሉ የትም ማሳየት የምትችልበት ሁኔታ እንዳለ የተመለከትንበት ነውና ንጉስ አርማህ ደግሞ ይሄንን የተራበውን ተመልካች በሚገባ address ያደረገ ቲያትር በመሆኑ እንግዲህ ተመልካች አንተም ባየኸው እኔም ባየሁት እንግዲህ ራሱ ተመልካቹን በሚመሰክረው ግልብጥ ብሎ መጥቶ ቲያትሩን እያየ ነው። ይሄ እንግዲህ ምን ይባላል?
ቲያትሩን ለማየት የሚመጣው ተመልካች የልቡ ሞልቷል ማለት ይቻላል። የመጣው በሙሉ መግባት ችሏል ወይስ ወደ ቤቱ ተመልሷል?
በተለይ የመጀመሪያ መክፈቻው ቀን almost የገባውን ያህል ሰው ተመለሰ ብለህ ማጋነን አይደለም። በርካታ ሰው ተመልሷል። የምርቃትም ጊዜ ስለነበረ እንደገናም ደግሞ ያው እንዳልከው አካባቢው የሚመችም አልነበረም። የ parking ም የምንም ችግር አለ። በእርግጥ በቅርቡ ይቀረፋል የሚል እምነት አለኝ። ከዛ አንጻር ስታየው የተመለሰው ሰው አለ። ባለፉት ሁለት እንትኖችም እንዲሁ ብዙም ባይሆን እየተመለሰ ያለ ሰው እንዳለ ለመታዘብ ችያለሁ። እንግዲህ የልቡ ደርሷል አልከኝ፣ በጥበቡ አዎ፣ በስራው የልቡ ደርሷል። ያም ይመስለኛል audience ኡ ወደ ቲያትር ቤቱ ከዚህ በፊት እንግዲህ ራሱ ስራ አስኪያጁ መድረክ ላይ ወጥቶ ከ10 ዓመት በፊት ወዲህ እንዲህ አይነት ተመልካች አይተን አናውቅም እስከ ማለት የተደረሰበት ሁኔታ ነው ያለው እንግዲህ በተመልካች አንጻር ስታየው። ስለዚህ እነዚህ አሁን ደግሞ ያልካቸው የ parking እና የመሳሰሉት የቲኬት የምናምን ጉዳይ እየተስተካከለ ነው። በእርግጥ እነሱ ደግሞ መስመር ሲይዙ በእርግጠኝነት ሰው በጊዜ መጥቶ ቲያትሩን አይቶ የሚደሰትበት ሁኔታ ይፈጠራል ብዬ ተስፋ አደርጋለሁ።
ንጉስ አርማህ ቲያትር እጅግ በደመቀ ሁኔታ እየታየ ነው። ወደ ቲያትሩ ልውሰድህና ንጉስ አርማህ ማን ነው?
ንጉስ አርማህ የአንድ ኢትዮጵያ በአክሱም ዘመን የነበሩ፣ በተለይ የአክሱም የመጨረሻ ዘመን፣ ይሄ አምስተኛው መቶ ክፍለ ዘመን ማብቂያ ስድስተኛው መቶ ክፍለ ዘመን መጀመሪያ አካባቢ የነበረ የኢትዮጵያ ንጉስ ነው። በዚህ ንጉስ እንግዲህ በርካታ በአክሱም ዘመን የተደረጉ በርካታ ታሪካዊ ድርጊያዎች አሉ። በጣም ወሳኝ ወሳኝ አሁን ኢትዮጵያ ውስጥ ጉልህ ቦታ ያላቸው ሁኔታዎች አሉ። ለምሳሌ አንዱና ዋናው ምንድነው? ክርስትና ወደ ኢትዮጵያ መጣ የሚባለው በአክሱም ዘመነ መንግስት በነ ኢዛና ሳይዛና ዘመን ነው የመጣው በሰላም ወደ ኢትዮጵያ ማለት ነው። ይሄ የአክሱም ዘመንን በጣም ለየት ከሚያደርጓቸው ሂደቶች መካከል አንዱ ነው። እንደገና ደግሞ በርካታ የቤተ ክርስቲያን ህንፃዎች፣ ግንባታዎች ምናምን የነበሩበት ጊዜ ነው የአክሱም ዘመን ማለት ነው። ከነዛ ድርጊያዎች ሌላው ደግሞ ምንድነው? በአርማህ ዘመን የሆነው ነው። ያም ደግሞ ምንድነው? እስልምና ገና መወለዱ፣ ዓለም ከእስልምና ጋር ገና ባልተዋወቀበት ዘመን ነው ነብዩ መሐመድ ተከታዮቻቸውን ወደ ኢትዮጵያ የላኩት እና የተቀበላቸው ደግሞ ይኸው አርማህ የሚባል ንጉስ ነው። እና ይሄ አርማህ እንግዲህ በኢትዮጵያ ታሪክ ብቻ አይደለም። በኢትዮጵያ ታሪክ አንድ ንጉስ ነው። በዓለም ታሪክ ውስጥ ደግሞ የሰራው ጉልህ ሚና አለ። ንጉስ አርማህ ምንድን ነው መሰለህ? እነዚህ ሰዎች ከሀገራቸው ተገፍተው ተሳደው ነው የመጡት ወደ አክሱም፣ ወደ ኢትዮጵያ ሲመጡ የተቀበላቸው ይሄ ንጉስ ነው። ሲቀበላቸው መገፋታቸውን፣ አሳዳጆች እያሳደዷቸው እንደሆነና ይህንንም የሚገልጽ መልእክት ከነብዩ መሐመድ መጥቶ ነው፣ እባክህ ሰዎቼን ጊዜ እስኪያልፍ አስቀምጥልኝ የሚል ምንድነው አቤቱታ እንበለው ወይ ደግሞ ተማጽኖ ከሳቸው መጥቶ ነው እነዚህ ሰዎች የተቀበሉት። አስቀድመው ግን ለሌሎች መንግስታት ልከው ነበር ነብዩ መሐመድ፣ እባካችሁ ሰዎችን ተቀበሉኝ ሲል ማንም የዛን ጊዜ ሊቀበል የፈለገ መንግስታት አልነበረም። ማን የተቀበለው? ቢያንስ ወደ አራት ወደ ሶስት አካባቢዎች መልእክት ልከዋል። እሺ ብሎ የተቀበለው ግን የኢትዮጵያ መንግስት ነው። የዛን ጊዜ የነበረው የአክሱም መንግስት ነው። ማን ነው? አርማህ ነው። ስለዚህ አርማህን ታሪኩ ምን ያደርገዋል? ዓለም አቀፋዊ recognition ይሰጠዋል። ምክንያቱም ከሌላ ዓለም ባህር ተሻግረው የመጡ ሰዎች ናቸው እነዚህ ሰዎች። አንድ ሌላ እምነት ነው ያላቸው። ሁለት፣ ሶስተኛ ደግሞ የጠየቁት political refugee ነው። አሁን አሜሪካ፣ ካናዳ፣ አውሮፓ ውስጥ አፍሪካውያን የሚሰጣቸው ወይ ደግሞ የሚጠይቁት መንግስቶቻችን እያሳደዱን ነው፣ ሊገሉን ነው፣ ስለዚህ ተከላከሉን፣ እባካችሁ አስጠልሉን ብለው አፍሪካውያን እየሄዱ የሚጠይቁት አሜሪካ ወይ አውሮፓ ወይ ካናዳ ሄደው ቢጠይቁት political refugee ነው የዛን ጊዜ ንጉሥ አርማህ የሰጡት። ምን ማለት ነው? በዓለም ታሪክ ውስጥ ለመጀመሪያ ጊዜ political refugee የሰጠ ሀገር ወይም መንግስት ወይ ንጉስ አርማህ ነው። ይሄ በግልጽ የተጻፈ ታሪክ ነው። ስለዚህ አርማህን በጣም የተለየ የሚያደርጓቸው በርካታ ካሉት በርካታ ነጥቦች እነዚህ ይጠቀሳሉ።
ታሪኩም ተውኔቱ ሲጀምር ይህንኑ መነሻ አድርጎ ነው።
እውነት።
እና በኢትዮጵያ የነገስታት ታሪክ ውስጥ እንግዲህ አንተ እንዳልከው አሁን ብዙ ኢትዮጵያውያኖች በስደት ወደ ተለያየ ዓለም እንሄዳለን፣ ጥገኝነት እንጠይቃለን። ግን በዚያ ዘመን ደግሞ ኢትዮጵያ በንጉስ አርማህ refugee ጥገኞችን የምትቀበል ታላቅ ሀገር ናትና በወቅቱ ነቢዩ መሐመድ ወደ ኢትዮጵያ ሂዱ ብለው ሰዎቻቸውን በሚልኩበት ዘመን የንጉስ አርማህ የኃይል ሚዛን power ምን ነበር?
የዛን ጊዜ እንግዲህ ዓለም ላይ አሉ ከሚባሉ ወይ ሶስት አራት ሀያላን ወይ አራት ሀያላን ውስጥ አንዱ የአክሱም መንግስት ነው ይላል እንግዲህ ከታሪክ ስትመለከት ማለት ነው። ለዚህም ነው ወደ ኢትዮጵያ የተሰደዱት። ወደ ኢትዮጵያ ሲመጡ ምንድን ነው መሰለህ፣ የመለኮታዊው ጉዳይ እንዳለ ሆኖ፣ በነበረው የፖለቲካ አውድ ውስጥ፣ የኃይል ሚዛን ውስጥ ደግሞ ኢትዮጵያ ወይ ደግሞ አክሱም አንደኛ የንግድ አቅሟ እስከ ፋርስ ወይ ደግሞ ከዛም በዘለለ እየሄደች ከዓለም ጋር የንግድ ግንኙነት የምታደርግ ሀገር ነበረች። ያም ብቻ አልነበረም። ከንጉስ ኢዛና ዘመን ጀምሮ የመን የኢትዮጵያ ግዛት ነው የነበረው። ቲያትሩም ላይ ካየህ ወደ የመን ዘምተው እዛ ያሉ ኢትዮጵያውያኖችን ወይ ደግሞ እዛ ያለውን አገሬን ግዛቴን ላስመልስ የሚል እንድምታ ትሰማለህ። ስለዚህ ያ ምን ማለት ነው? የኢትዮጵያ አቅም ወይ ደግሞ ሀያልነት እጅግ በጣም ትልቅ የነበረበትና ከዓለም ላይ super power ከምትላቸው የዛን ጊዜ ከነበሩ አራት ወይ ሶስት ሀገሮች አንዷ ኢትዮጵያ ነበረች ይላል እንግዲህ በታሪኩ።
ዓለም ለኢትዮጵያ ዙፋን መስገድ አለበት የሚል ኃይለ ቃል እናገኛለን።
እውነት ነው።
እና በወቅቱ ባቢሎናውያን፣ ሮማውያን ስለገዙ አሁን ደግሞ
ተራው የኛ ነው
የተነሱበትን ወደ ተውኔቱ ያካተትክበት አለና እሱ ላይ እስኪ።
ያን ጊዜ ምንድን ነው፣ አሁን ኢትዮጵያ በታሪኳ የወራሪ የምትላት ሀገር አይደለችም። ወይ ደግሞ ሄዶ የማስገበር አይነት እንትን ያላት ሀገር አይደለችም። ግዛት አንድነቷን ግን በሚገባ ለመጠበቅ ወደኋላ የምትል ሀገር አይደለችም፣ አሁንም በፊትም። ስለዚህ ያንን ambition ለማሳየት ነው እንግዲህ ተራው ደግሞ የኛ ነው የሚል አይነት እንድምታ ያለው play ምንድነው ቃለ ተውኔት ለመጠቀም የሞከርነው። ያ ደግሞ ልዑሉ የነበረውን ፍላጎትና የኃይል ሚዛን፣ ምክንያቱም የዓለምን የኃይል ሚዛን ማንበብ ይቻል ነበር የዛን ጊዜ። ስለዚህ ኢትዮጵያ ለምንድን ነው ዓለምን ማትገዛው ብሎ የማሰብ ጉዳይ እንጂ ኢትዮጵያ ሄዳ ዓለምን ወይ ደግሞ ሌላ እንደ ሮም ወይ ደግሞ እንደ ሌሎች አገሮች የመውረር ታሪክ በኢትዮጵያ ታሪክ ውስጥ የለም፣ አልነበረም። ግን ያው ተውኔቱ ላይ ነው ቢኖር ብለን ያሰብነው ነው።
አንድ ሀሳብ ማንሳት የምፈልገው ነጥብ አለ። ዝርዝር ወደ ተውኔቱ ከመግባታችን በፊት በዚሁ በቲያትሩ ታሪካዊ ዳራ ላይ እንድንወያይ። ንጉሥ አርማህ እንደ ቲያትር ያን ዘመን በሚያንጸባርቅ መልኩ ሲሰራ አሁን ላይ ላለው ወይም ደግሞ ላለንበት ዘመን ምን ፋይዳ ይኖረዋል?
መሰረታዊ ነጥብ አሁን ላለው ትውልድ፣ አሁን ላለው generation ምን ይፈይዳል? ይሄ በጣም ሊሰመርበት የሚገባ ጉዳይ ነው። የንጉሥ አርማህ ታሪክ ምን ይፈይዳል መሰለህ? ቅድም ጀነራል ያወራነው እንግዲህ እንግዶች መጡ፣ ተቀበልን፣ ሸኘናቸው። ይሄ ነው እንግዲህ በንጉሥ አርማህ ዘመን የሆነው። ግን detail ኡን ብታየው በጣም ጥልቅ ነው። ንጉሥ አርማህ ሃይማኖቶች አይደለም ያስታረቁት፣ ወይ ደግሞ አንተምተው አንተምተው ብሎ አይደለም የቆሙት። ንጉሥ አርማህ ሀገር ነው የሰሩት። እንዴት? በሃይማኖት፣ በባህል፣ በአመለካከት ምንድነው ስሙ ማይመስሉህን ሰዎች መቀበል፣ ይሄ hospitality ነው። አሁን ዓለም ላይ በርካታ ሆቴሎች ይሰራሉ። ከ luxury ጀምሮ እስከ ተራ ሆቴል ድረስ አለ። ይሄ ሁሉ ሆቴል የሚሰራው በምን ሀሳብ ነው? በምን mentality ነው? በ hospitality ነው አይደል? ሰዎችን ለመቀበል፣ ሰዎችን ለማስተናገድ፣ መጥተው ተደስተው እንዲሄዱ ለማድረግ ነው ይሄ ሁሉ ሆቴል ዓለም ላይ የሚሰራው። እና ይሄን ስታስበው ይሄ ሀሳብ፣ ይሄ concept ንጉሥ አርማህ ጋር ነበር። እንግዶችን መቀበል፣ እንግዶችን ማክበር፣ አንዳች ሳይነካቸው ከ10 ዓመት በላይ ኢትዮጵያ ላይ ማስቀመጥ፣ ከዛ ደግሞ ለመሄድ ሲፈቅዱ አትሂዱ አይደለም፣ እሺ ሂዱ። አየህ፣ ይሄ ትውልድ ሊገባው ወይ ደግሞ ሊያደርገው የሚገባ ነው። እንግዳ መቀበል፣ hospitality የነበረ ትልቅ ባህላችን ነው።
ለእንግዳ ብለን ቤታችን ውስጥ የምናስቀምጣቸው በርካታ እቃዎች የሉን ማንጠቀምባቸው ከየት መጡ? ይሄ concept በሁላችንም ውስጥ ስላለ ነው። ለእንግዳ ብዙ ነገር ከመጠጫ ከምን ከብዙ ነገር አንጻር ስታየው culture ኣችን ይሄ culture እንደው የመጣ culture አይደለም። ስለዚህ ንጉሥ አርማ ይሄንን ለዚህ ትውልድ የነበረ ነው፣ ጠብቁት ጠብቁት የሚሉበት ትልቅ አውድ ነው ታሪኩ። ሌላው ይሄ በሃይማኖቶች መካከል ያለ ክርክር፣ አንተ እንትን ስለሆንክ፣ አንተ ክርስቲያን፣ አንተ ሙስሊም ስለሆንክ እየተባለ የሚባል ነገር አለ። 1500 ዘመን በፊት ነው ያለፍነው፣ እኛ አልፈነዋል። አሁን የሃይማኖት ክርክሩ የትም እንደማያደርሰን አብሮ ተቻችሎ ተከባብሮ መኖር እንጂ አንተ ለምን ክርስቲያን ሆንክ፣ አንተ ለምን ሙስሊም ሆንክ፣ አንተ ለምን ምንድን ነው Jew ሆንክ፣ ወይ አንተ ለምን ዋቄፈና ሆንክ፣ ይሄን ያን ጊዜ ያለፍነው ድልድይ ነው። That's why አሁን ኢትዮጵያ ውስጥ ብዙ ጊዜ የሃይማኖት ጸብ የትም አይደርስም። የለም ማለት አይደለም፣ ግን የትም አይደርስም። መሰረቱ ተጥሏል። መሰረቱ ምንድነው? ቁጭ ብለህ መነጋገር። አሁን በርካታ ግጭቶች ሲነሱ ኢትዮጵያ ውስጥ ባህላዊ የሆኑ የግጭት አፈታት መንገዶች አሉ። እንደው አልመጡም። እንደው ዝም ብለው ከየትም መጥተው አይደለም። Experience ኦች ናቸው፣ ልምዶች ናቸው። ከዛ ጊዜ ጀምሮ እየተሰሩ የመጡ ልምዶች ናቸው። እነዚህን በዚህ ታሪክ ውስጥ ታያለህ፣ በዚህ ታሪክ ውስጥ ትማራለህ። የሀገር ፍቅርን ያም ብቻ ደግሞ ሳይሆን ኢትዮጵያ ምን ያህል ሀያልና ታላቅ ሀገር እንደነበረች። አሁን ስለ አንድ ወደብ ብዙ ይባላል አይደለ? ወደብ ስለማጣት። ያን ጊዜ ግን የኢትዮጵያ ግዛት ካየኸው በግራም በቀኝም ወደብ ነበር። ቀይ ባህር የሚባለው story በዛም በየመን በኩልም የኢትዮጵያ ነው፣ በዚህም በኩል የኢትዮጵያ ነው። ስለዚህ ምን የወደብ ችግር አይደለም ያን ጊዜ ይወራ የነበረው፣ ምን ያህል ገናናና ታላቅ ሀገር እንደነበረች ይሄ ታሪክ ያሳያል። ስለዚህም ይሄ ትውልድ የት ነበር? አሁን የት ነው ያለው? ወደፊትስ የት ነው መሄድ ያለበት? እንዲህ አይነት ታሪክ በሚገባ ማየት፣ መተንተን፣ ከዛ ደግሞ በዚህ ላይ ተነስተን ተርሶ የሚቀጥለውን እርምጃ ምንድን ነው ማቀድ እንዲችል ነው ይሄ ታሪክ ወሳኝ ታሪክ ነው የሚያሰኘው።
በኋላ ነው እንደ አዲስ የተሰራው። ዝግጅቱን ያየን እንደሆነ የመጀመሪያው ቲያትር በሌላ I think ማን ያዘዋል እንደሻው የተዘጋጀ ነው።
ማን ያዘዋል
አሁን ደግሞ በዶክተር ተሻለ የተዘጋጀ ነው። እስቲ ሁለቱም ቢያንስ የ2 አስርት ዓመታት ልዩነት አለ። ዝግጅቱን በተመለከተ እንዲሁም ደግሞ ከተውኔቱ ዝግጅት አንጻር ምናልባት የተስተካከሉ ነገሮች፣ የተቀየሩ ነገሮች ሊኖሩ ስለሚችሉ የባለፈው ለሕዝብ እይታ ቀርቦ የነበረውን ከ24 ዓመት በፊትና አሁን ያለውን።
ዛሬ 24 ዓመት የተሰራው ንጉሥ አርማ በርካታ እንትኖች ነበሩት። ምን ነበሩት መሰለ? ሰፋ ያለ ጊዜ ነበረው። ከ2 ሰዓት ተኩል በላይ፣ 2 ከ45 እንደዚህ አካባቢ ነበረ። ምንድነው ያን ጊዜ የነበረውን ተመልካች ስታስበው dialogue አጣጥሞ ጊዜውን በደንብ ገዝቶ መጥቶ 3 ሰዓት ተቀምጦ ማየት ትዕግስት የነበረው፣ በዛም ውስጥ ደግሞ እያንዳንዷን wording መተንተን የሚችል ተመልካች ነበር እና ያንን ያገናዘበ ሰፋ ያለ ማለት ነው። ሰፋ ያለ ያገናዘበ play ነበር ያ play። ከዛ በተረፈ ከገጽ ምድረ ገጽና ከአልባሳት ከ scenery ምናምን ስታይ ያን ጊዜ እንግዲህ 20 ምናምን ዓመት በፊት የነበረው ሁኔታ ያገናዘበ በስዕል የተሞላ፣ አልባሳቱም እንደዚሁ ያን የዛ ይመስላል ብለን ያሰብነውን ማለት ነው ጊዜ ነበር የሆነው።
Well፣ አሁን ስትመጣ ግን እንዴት ሆነ መሰለ፣ አሁን 24 ዓመት ረጅም ጊዜ ነው፣ በጣም ረጅም ጊዜ ነው። እና አሁን ያለው ተመልካች ጊዜ የለውም፣ busy ነው። በምን? በብዙ ነገር፣ በፌስቡኩ በለው፣ በቲክቶኩ በለው፣ በራሱ በህይወት በለው፣ በምን በለው። እንደገና ደግሞ ምን ሆኗል መሰለህ፣ አጭር በቃ አጠር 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 ያለ ነገር ነው የሚፈልገው። ስለዚህ ይሄን ተመልካች እንደዛን ጊዜ በጣም ረጅም በሆነና በ dialogue በታጨቀ እንትን መያዝ አይቻልም። ስለዚህ ምን መሆን አለበት? ወደ 2 ሰዓት ከሩብ ማነስ ነበረበት play ው። ይሄ እንዲሆን ደግሞ የሚገርምህ ምንድን ነው መሰለህ የሆነው፣ እኔ መጀመሪያ ለብሔራዊ ቲያትር ያስገባሁት script ነበር። በ type ጽፌ ከ25 ከ26 ዓመት በፊት ያስገባሁት script ነበር እና ያን script ነው ማን ያዘዋልና እኔ ሆነን rewrite አድርገን እንደገና ተብሎ፣ ሳህሉ የሚባል ነበር፣ ሳህሉ ኪዳኔ፣ አንድ ላይ ሆነን እንደገና rewrite አድርገን ወደ መድረክ ያመጣነው። እና አሁን ይሰራ ተብሎ ንጉሥ አርማህ ሲቀርብ እዛ ተሻለ ያው አዘጋጅ መሆኑ ሲታወቅ እሱ ይዞ የመጣው ያቺን መጀመሪያ ነው ያስገባኋትን script ነው ይዞ የመጣው። No ተሻለ፣ እሱ አይደለም፣ ይኸውልህ ይሄ እኮ ነው። እንግዲህ ከ100 ምናምን ገጽ በላይ ነው script እንትን የሰራ ነው። ምንድነው ንጉሥ አርማህን መድረክ ላይ ያወጣ ነው ይሄኛው script ነው ስለው ነው ይሄኛውን አልሰራም፣ እኔ የምሰራው እቺን ነው አለ። እንግዲህ 64 65 ገጽ ምናምን አካባቢ ናት። እዛ እንዴት ይሆናል ይሄ ምናምን ብዬ ያ ትንሽ dialogue ነበረን። በኋላ ግን እስቲ አንብበው አለኝ። በቃ ስንት ሆነ ይሄን አንብበው አለኝ። እውነትም ሳነበው የሚገርም script ነበር። የሚገርም script ነበር። ለካ እሱ ላለፉት 10 ምናምን ዓመታት ዩኒቨርሲቲ ውስጥ የሚያስተምርበት፣ ቲያትሩን direct የሚያደርግበት፣ የሚሰራበት ምን የሚል መጽሐፎቹ ላይ የምታየው ይሄኛውን script ነው። አሁን ብሔራዊ ቲያትር የወጣውን script ነው። እና አንድና አንድ አይደለም ንጉሥ አርማህ። ይሄ አዲስ ስራ ነው። አዲስ ንጉሥ አርማህ ነው። ለምሳሌ ዝግጅቱን ብትወስድ ወደ 6 ወር ፈጀ። ለዚህ አይነት ትልቅ ስራ 6 ወር በጣም በጣም ትንሽ ነው። ግን ለምንድን ነው? ቀድሞ ዶክተር ተሻለ ሰርቶታል፣ ቲያትሩ ሰርቶታል። እና ውጤቱም በጣም ያማረ እንዲሆን ካደረገው መካከል አንዱ ምንድን ነው? እሱ ቀድሞ 10 ምናምን ዓመት ቲያትሩ ላይ ነበረ። እኔ ንጉስ ማን ነው ወደ ህንደኬ ብዬ ስሄድ፣ ቅድም እንዳልከው ዳቢሎስ ጋር ድርድር እያልኩኝ ስጽፍ ወይ ምንድነው የኛ እድር እያልኩ ሌሎች play ዎችን ስሰራ እሱ ግን ንጉሥ አርማህ ላይ ነበር። That's why the best ስራ ሆኖ እንዲወጣ ምክንያት የሆነው ይሄ ይመስለኛል። እና ልዩነታቸው ይሄን ይመስላል።
ያየኋቸውን ነገሮች ማንሳት እፈልጋለሁ።
በጣም ጥሩ።
የበለጠም ደግሞ ውይይታችንን ያዳብረዋል ብዬ አምናለሁ። በገጸ ባህሪያት ግንባታ ላይ ወይም እንዲሁም story characterization ላይ ስንመጣ ንጉሥ አርማህ እዛ ጋር ቆፍጣና ሆኖ መጨረሻ አካባቢ ላይ ደግሞ ተልፈስፍሶ ይታያል። ምክንያቱም እስከ ሩቅ ምስራቅ ያለን የወረረ፣ I mean የገዛ፣
የገዛ።
መጨረሻ ላይ ግን በአንድ ልጁ ይሸነፋል። ኢትዮጵያን አደራ ብሎ እያለቀሰ የሚወጣበት ሁኔታ አለና እዚህ ይሄ story characterize ከማድረግ አኳያ ክፍተት አይኖረውም?
ስልጣናቸውን ትተው ደግሞ ገዳም የገቡ ሁለት ሶስት ብለህ የምትጠቅሳቸው ነገስታትም አሉ። አንዱ አፄ ካሌብ ነው። በቃኝ ብሎ ወደ ገዳም ገብቷል። ሌላው አርማህ ነው። እሱም እንደዚህ ወደ ገዳም ገብቷል። ሌላው ንጉስ ዳዊት ነው። እንግዲህ ከታሪኩ ስናይ ምንድን ነው የሚለው? ንግስናን ካለቀክ ህዝብህ አንተም እንዲሆነ ትሞታለህ ምናምን ተብሎ ትንቢት ታየ ተብሎ ለልጆቹ ጥሎ ገዳም ገብቷል። እንግዲህ rare ነው እንጂ አለ፣ በታሪክ ነው ማለት በታሪክ። ሁለተኛ ደግሞ ንጉስ አርማህ ያው ታሪኩን ካየኸው፣ እዛ የተገነባው ታሪኩን ካየኸው ሁሉ ነገሩን ለልጁ እያሸከመ እየሄደ የነበረ ንጉስ ነው።
ንግስናውን ለሱ ለማውረስ ፍላጎት አለ፣ የመጣበት መንገድ አለ። ዞሮ ግን ኢትዮጵያን በትኗት እንደሄደ ነው የሚያሳየውና
ቲያትሩ ላይ ካየህ እንዳልኩ ነው። ልጁ ላይ ሁሉን ነገር እየገነባ ነው የመጣው። Even ጦርነት ይልከዋል። ጦርነት የሚልከው ልጁ አይሞትም ብሎ አይደለም፣ ግን መዋጋት ካለብህ፣ ማለት ሀገርን ማዳን ካለብህ ያው ሁሉ ነገርን ሰጥተህ ነው ሀገርን የምታድነው እንጂ የሆነ ነገር እየደበቅክ አይደለም። ያንንም አድርጓል። ልጁንም በዛ ውስጥ እንዲያልፍ አድርጎታል። ትዝ ቢልህ ከሆነ ደግሞ ምንድን ነው የሚለው? ለመኖሬ ምክንያት አንዱ አንተ፣ ሌላው ሀገሬ ናት ነው እዛ ጋር ካየኸው። ስለዚህ ምን አጣ? ልጁን አጣ። ልጅን ማጣት ያ ሁሉ build ያደረገውን ነገር ሁሉ ነው ያጣው።
አዎ፣ ግን እንደ መሪ
ከዛ ግን ምንድን ነው ያለው? ምንድን ነው ያለው መጨረሻ ላይ? አገሬን አደራ አይደለም፣ አገሬን አደራ ብሎ ነው ሄደው። መበተን አይደለም። መበተን ማለት የራሳችሁ ጉዳይ ነው።
ምንድን ነው?
ኃላፊነት እንደሚሰማው አንድ ንጉስ ግን አገሬን መክራችሁ ዘክራችሁ እኔን የሚተካ አንግሱ፣ እኔ ግን በቃኝ አይደለም እንትኑ።
በኢትዮጵያ የነገስታት ታሪክ ውስጥ በጣት ከተጠቀሱት ውጪ አብዛኛው
ሟች ነው፣ ሟች ነው።
አሳዛኝ ታሪክ ነው ያለው።
ወይ በሽታ ይገለዋል ወይ ጥይት ማን ነው እንትን ይገለዋል።
ልጁን፣ ሚስቱን ወይም ወንድሙን ወይም አባቱን የቅርብ እንትኑን መስዋዕት ያደርጋል።
እውነት ነው።
ንጉሥ አርማህን ያየን እንደሆነ ገሎ የመጣበት እንትን አለ። So እዛ ጋር ስልጣን እንግዲህ በጣም ከባድ ነው።
እውነት ነው።
ማንም አሳልፎ መስጠት አይፈልግም እና እንደ plot አጻጻፍ እኔ የታየኝን ነው የኔን ስሜት።
ልክ ነው።
ልጁ መስዋዕት ስለሆነ፣ ሊያወርሰው ሊያነግሰው ያሰበው እንትን ስለሆነ፣ በሉ እናንተ፣ ሀገር ማለት ቀላል ነገር አይደለም። በሉ እናንተ እንደፈለጋችሁ አድርጉ።
ይሄ open ended ነው ማለት ልክ አንተ ልክ በራስህ መንገድ ተረጎምኩ አይደለ? እኔም የራሴ መንገድ አለኝ። ተመልካቹም እንደዛ እንዲያየው ነው የምፈልገው። እኔ ያው የምፈልገው እንደዛ እንዲያየው ነው። ለምን ስልጣን በቃኝ አንልም? ለምን አንልም? Why? አይተናል እኮ አይደለ? በቅርብም አይተናል። በቃኝ የምትቀጥሉ ቀጥሉ ተብሎ የተሄደበት ሁኔታም አይተናል። ስለዚህ ለምን ይሄ culture አይለመድም ነው? ቢለመድ ጥሩ ነው። እንዳልኩ በተወሰነ ነገስታት የምናየው ነው፣ አይተነዋል ባለፈው፣ አሁንም በቅርቡ አይተነዋል። ስለዚህ as a culture በቃ የግድ በመሳሪያና በእንትን መወገድ የለበትም። አንድ እንትን ምርጫ አለ። ያም ካልሆነ ደግሞ አይ የህዝብ vote ህዝብ ስላልወደደኝ ስላልፈለገኝ ብሎ መልቀቅ በፈቃደኝነት እሰየው ነው፣ ቢለመድ ነው እንግዲህ አንዱ እንትን። እና ምንድነው እንደዚህ አይነት ያው play አይደለ፣ ቲያትር አይደለ፣ ለትርጉም ክፍት ነው። ሰው ወይ ደግሞ ተመልካቹ በፈለገው መንገድ ይህንን ነገር ይተርጉመው። ያ ሲሆን ነው እንትኑ የሚያምረው። ያ ይመስለኛል። Dot አራት ነጥብ ካደረገው እኮ አራት ነጥብ ምን ያደርጋል ተመልካች እዛ ሰምቶም መቅረት ይችላል። ግን እንዲህ አይነት ለትርጉም ትርጉም ያላቸው፣ actually ለትርጉም መጋለጥ አይደለም፣ ግን ትርጉም ያላቸው ነገሮች መሰራት አለባቸው። That's why ንጉሥ አርማህም እንዲህ አይነት እንዴ ብለህ እንድትሸማቀቅም እንድትደነግጥም እንዲህ እንዲህ ነው እንዴ እንድትልም የሚያደርጉ ነገሮች መፈጠራቸው እኔ የቲያትሩ success ነው ብዬ ነው የማስበው።
ቲያትሩን ያየን እንደሆነ በመድረክ ገጽ ቅብ፣ በአልባሳት፣ በድምፅ ምንም ጥያቄ የለውም። በጣም የተዋጣለት ነው። የቲያትሩ ደራሲ፣ የተውኔቱ ጸሐፊ እንደመሆን በዛ በ script ውስጥ የሳልካቸው ገጸ ባህሪያት በመድረክ ላይ ሆነው አግኝተሃቸዋል?
አዎ፣ በጣም ከዛም በላይ። እንግዲህ ያው መጽሐፍ አንድ ነገር ነው። ጽሁፉን ደግሞ መተርጎም በብዙ ነገር፣ አሁን ቅድም ባልከው በአልባሳት መተርጎም፣ በተዋናይ መተርጎም፣ በድምፅ፣ በመብራት፣ በምን መተርጎም ደግሞ ሌላ ነገር ነው። እና እኔ እንደ ጸሐፊ ሆኜ አሁን ተመልካች ነኝ። እንደ ተመልካች ሆኜ ሳየው የሚገርም ነው። ማለት እንግዲህ ከእስካልልህም እንግዲህ ተውኔቱን አይተኸዋል። ከንጉሱ ጀምሮ ከነ ተስፋዬ ገብረሃና ማለት ነው። ከዛ ጀምሮ ያሉት የተዋናዮቹ መሰናሰልና እንደ አንድ team act ማድረግ እውነት ለመናገር እኔ ልቤ ደርሷል፣ በቃ የውስጤ ደርሷል ብዬ በደንብ የምናገርበት play ነው።
ለምሳሌ አሁን ጳጳሱን መውሰድ እንችላለን። እውነት ለመናገር ጳጳሱ ጳጳስ ከመምሰል ይልቅ አንድ ባህታዊ መነኩሴ አይነት character ነው ያላቸው እና እንደዛ አይነት እንትኖች በእኔ እይታ ክፍተት አላቸው ብዬ አስባለሁ።
ጳጳሱን ከወሰድክ እንግዲህ እዛ በ play ው አካባቢ አዘጋጁም ጋር እኔም ጋር ተዋናዮቹም ጋር ያለ አንድምታ ምንድን ነው መሰለህ? ያን ጊዜ ጳጳሱ በጣም ይሄ ምንድን ነው የሚባለው religious ሃይማኖታዊና የገባቸው ማለት የገባቸው in a sense ሌላ ሃይማኖት መሆኑ ወይ ደግሞ ሌላ anti መሆኑ ቢገባቸው action ኣቸው ከባድ ሊሆን ይችል ነበር። ግን ምንድን ነው ማመዛዘን የሚችሉ፣ መንግስትና ሃይማኖትን የሚለዩ፣ የመንግስትን stand የሚረዱ ስለነበሩ እንግዶችን መቀበል ክርስቲያናዊ ተግባር ነው ብሎ የሚቀበሉ እንግዲህ ያው ባህታዊ ናቸው፣ as well ደግሞ ጳጳስ ናቸው። ስለዚህ ያ ስለሆነም ነው ሰዎቹ የመጡት እንጂ ያ ዘመን እኮ Christianity በጣም ኃይለኛ የነበረበት ጊዜ ነው። ገዳማት የሚገደሙበት፣ ቤተክርስቲያን የሚሰራበት፣ ስብከቱ ምኑ ኃይለኛ የነበረበት ጊዜ ነው። ግን እንግዶች የንጉስ እንግዶች ሲመጡ እነዛን መቀበል ደግሞ በተለይ ደግሞ ከሆኑ ሰዎች እየተሳደዱ የሚመጡ ሊገድሏቸው የሚፈልጓቸው ሲሆኑ እነዛን protect ማድረግ የአንድ ክርስቲያናዊ መንግስት ኃላፊነት ነው ብሎ የሚቀበሉ ሰው ስለነበሩ ነው እንጂ ያ ባይሆን ኖሮ story ው ሌላ ነበር የሚሆነው፣ ይገለበጥ ነበር። እና በዛ መንገድ ነው የሳልናቸው፣ ጳጳሱን የሳልናቸው በዛ መንገድ ነው። እና that's why strong ወይ ደግሞ የሃይማኖት እንትን አይደለም እዛ ጋር የምታየው፣ ይሄ ሃይማኖታዊ ነገር አይደለም። ከዛ በዘለለ ከፍ ባለ ይሄ መቻቻል የምትለው፣ መከባበር የምትለው፣ ሀገር የምትለው ነገር ነው እንዲጎላ የተፈለገውና ያን ሁኔታ ነው ለማሳየት የፈለግነው እዛ እሳቸው character ላይ ለማለት ነው።
አንዱ የልዑሉን የፍቅር ግንኙነት መውሰድ እንችላለን። እንግዲህ እነኚህ የቆሬሽ ቲያትር ውስጥ ላይ የሚባሉ ከመጡ እንደገና ደግሞ እዛው በቤተ መንግስቱ ውስጥ ካለች ልጅ ጋር እንትኖቹ አሉና እንግዲህ ይዞት ከተነሳው መልእክት አንጻር የልዑሉ የፍቅር ግንኙነት እና ከውጭ ከመጣችው ጋር ያለው እንትን እንደ play character ስኬቱን መጥቷል ትላለህ?
እንግዲህ ይሄ ልጅ ወዷታል፣ አፍቅሯታል። ግን ቤተ መንግስት ደግሞ እሱን ሊድረው ወይ ደግሞ ሊያጋባው የሚፈልገው ደግሞ ሌላ ነው። ይሄ እንግዲህ love triangle የምትለው ነገር አለ አይደለ? እንተ እሷን እሱ እሷን ይወዳል፣ እሷ እሱን፣ እሱ እንዲህ አይነት ነገር አለ እና ይሄ ነው የታየው። ግን ዋናው ነገር ምንድን ነው? Play ው ታሪኩን ምን ያህል ይዞት ሄዷል ነው። ወደፊት ይዞት ሄዷል ስትል በትክክልም ይሄ የልዑሉና የዘቢባ እንግዲህ ከአረብ ሀገር የመጣችው፣ የልዑሉና የናፓታ፣ ናፓታ ደግሞ እዚህ ያለችው የነሱ story በደንብ ቲያትሩን ወዝ እንዲሰጠው፣ ሰው ሰው እንዲል፣ እንደገና ደግሞ የፍቅር ታሪኮችን በደንብ እንድናጣጥም ስላደረገን ታሪኩን በደንብ ይዞት ሄዷል ማለት ይቻላል።
ይህ ቲያትር አሁን ከፍተኛ የሆነ የቲያትር ተመልካችን ስቧል። ወረት እንዳይሆንም ደግሞ ያሰጋል። እና ምንድን ነው ዘለግ ላለ ጊዜ መሄድ ይችላል ብለህ expect ታደርጋለህ?
እንዴት?
እንደ ስራው አቅምና እንደ ተመልካቹ ፍላጎት ስታየው በትክክልም ዘለግ ያለ ጊዜ መሄድ ይችላል። እንደውም አንዴ ምንድን ነው ለምንድን ነው ግን በፊት ከመድረክ የወረደው ብለው የሚጠይቁ አሉ። እንግዲህ ያን ጊዜ ለምን እንደወረደ አላቅም። ምልህ ያው ጊዜው በቅቷል። 3 ዓመት፣ 4 ዓመት፣ 3 ዓመት ከምናምን ታይቷል። እና አሁን ግን ከዛም በላይ መታየት የሚችል እንደሆነ የቲያትሩ ጉልበት ያሳያል። ይሄን ጉልበት የምታየው አሁን ተመልካቹ የሚመጣበት momentum ያው እንደገና ደግሞ ቲያትር ቤቱም ትኩረት መስጠት እንደጀመረ ማየት ትችላለህ። ይሄ ትኬት ሽያጩን ኦንላይን ማድረግ የመሳሰሉ እንደዚህ ለቲያትሩ የሚያስፈልጉ ነገሮችን ከማሟላት አንጻር፣ እንደገና ደግሞ ከተዋናዮቹ ፍላጎት የሚገርምህ ያለፈው 6 ወር እንደ አንድ team የሰራ የተዋናይ ወይ ደግሞ ተዋናይ ብቻ ሳይሆን ይሄ production manager ኡ፣ ረዳት አዘጋጇ፣ አዘጋጁ፣ ሌሎቹ ስታያቸው እንደ አንድ team ጥብቅ ብለን የሰራንበት play ነው። ይሄን ጉልበት ታየዋል። ይሄ ጉልበት ምን ያህል ጠንካራና ምን ያህል ወደፊት ይዞን እንደሚሄድ፣ play ውን ይዞት እንደሚሄድ በደንብ የምታየውን ውስጣዊ አቅሙ ትልቅ ነው። እንደገና ከውጭ ደግሞ ተመልካቹ ይሄ እየመጣበት ያለው pace ደግሞ ስታየው ይሄ play በደንብ መታየት አለበት። አሁን last week እንደውም በጣም የሚገርምህ እንዲሁ እንግዶች ጋብዤ ነበር። ተስፋዬ ማሞ ታውቀው ይሆናል። እና ገረመኝ ብሎ በራሱ page ላይ ጻፈውን ብታይ ይሄ የቲክቶክ generation የሚባለው አለ አይደል? አብዛኛው ወጣት ነበር ቲያትሩን እያየ ከፍሎ ገብቶ የሚያየው፣ which is fantastic። በቃ ይሄ play ለዚህ ትውልድ ነው። ምክንያቱም ያ play 24 ዓመት፣ 25 ዓመት ማለት አንድ ትውልድ ማለት ነው። አንድ ትውልድ አላየው። እንግዲህ ከአንድ ትውልድ በኋላ መምጣት ማለት ምን ያህል ክፍተት ነበር። ይሄን ክፍተት መሙላት የሚችል play ነውና ወጣቱ እየመጣ ማየት አለበት። ከነ ቤተሰቡ፣ ቤተሰብም መጥቶ ማየት አለበት። ይሄን play ድሮ ያዩትም እየመጡ መድገም አለባቸው። እያየሁ ነው። ድሮ ድሮ የቤተሰብ ፊልም፣ የቤተሰብ ቲያትር ነው። የቤተሰብ ቲያትር ነው። ቤተሰብ ማለት ኢትዮጵያ የት ነበረች ብለህ ተረት ተረት ከመናገር እንደዚህ ተጨባጭ የሆነ መታየት፣ ማየት እና ማስተዋል የምትችለው ነገር ስታይ ለልጆችም እጅግ እጅግ ጥሩ እንደሆነና ኢትዮጵያን መያዝ፣ መጨበጥ፣ መዳሰስ እንዲችሉ ታደርጋቸዋለህና strong የሆነ ፍላጎት አለ ከውስጥ። እንደገና ከውጭ ደግሞ audience ኡም በሚገባ እየመጣ ስለሆነ ረጅም ጊዜ ይታያል ብዬ ተስፋ አደርጋለሁ።
በዚህ የቲያትር ዝግጅት ወቅት ለየት ያሉ ሁኔታዎች አሉ።
በዝግጅት ወቅት ምልህ like አሁን ለምሳሌ የቲያትሩን መጀመሪያ ብሔራዊ ቲያትር እንግዲህ management ኡ ጠርቶ ሊዘጋጅ ነው ሲለኝ ለእኔ miracle ምልህ ብዙም ማስበው play አይደለም። ማስበው in a sense ወደ መድረክ እንዴት ይመጣል ብዬ ላስብ እችላለሁ፣ ግን መቼ የሚለው ነገር define ማድረግ የምችለው ነገር ስላልነበረ እንዲሁ ተንጠልጥሎ ያለ ነው play ው። ፊልም ቢሆን ግን አስብ ነበር እና አሁን ግን ቲያትር ሊሆን ነው ብሎ management ኡ ጠርቶ ሲነግረኝና እንትን ስል እሱ የመጀመሪያ ደስታ ነው። እንደገና ደግሞ ማነው ዶክተር ተሻለ ያዘጋጀዋል ሲባል wow፣ ያ fantastic ነበር ለኔ። ምልህ አዲስ አዘጋጅ እንደገና፣ ምክንያቱም የመጀመሪያውን ቲያትር ያዘጋጀው ማን ያዘዋል ዶክተር ተሻለ የማን ያዘዋል ተማሪ ነበር። መወራረሱንም ያው እንግዲህ በዝግጅት ሂደት ውስጥ ስለዚህ ዶክተር ተሻለ ሊያዘጋጀው ነው ሲባል that was fantastic ለኔ። ልክ ይህንን ጨርሰን ደግሞ ወደ ዝግጅቱ፣ ወደ actor መረጣው ምናምን ምናምን ሲኬድ ተስፋዬ ገብረሃና ከአውስትራሊያ ንጉሠ አርማን ለመስራት እመጣለሁ አለ። ይሄ ደግሞ ሌላ miracle ነበር። በቃ wow ነው ያልነው። ምልህ እንዴት እንዳለውም ከቻለ። ከዛ ተጀመረ ዝግጅቱ። እዛ ወደ final እየሄድን ስንመጣ ደግሞ ፊልም ያስፈልገን ነበር። እንግዲህ አይታ በ AI የተሰራ ፊልም ነው እንትኑ ላይ ቲያትሩ ላይ ያለው። ማን ይስራው ብለን ስንጨነቅ ሶሚክ ከች አለ። እንግዲህ ይህንን የመሰለ almost የ1 ደቂቃ ተኩል የ2 ደቂቃ ትልቅ movie በነፃ ነው የሰራልን። ምልህ miracle ነው ለኛ። እንደዚህ አይነት ነገር expect የምታደርገው አይደለም። ከዛ ደግሞ ወደ መድረክ ዝግጅቱ ስንመጣ ሌት ተቀን ነበር የሚሰራው። ሌት ተቀን then Almost ለአንድ ወር ከዛም በዘለለ የምታየው ነው።
ለምን ያህል ጊዜ?
ግዙፍ ነው መድረኩ። ሌት ተቀን ነው የሚሰራው እና ምን ሆነ መሰለህ፣ ወደ መጨረሻው አካባቢ ወደ ሳምንት 2 ሳምንት ሲቀረን ዝግጅቶች በጣም እየተጣደፉ ሲመጡ የሰው ኃይል ያስፈልግ ነበር። በተለይ ስዕል የሚችሉ፣ ስዕልን ይሄ ቅርጻ ቅርጽ መስራት የሚችሉ ልጆች። Then መምህር ኃይሉ የሚባል የቲኤምኤስ ተፈሪ መኮንን art አስተማሪ ደውዬ እንዴት ነው እንደዚህ እንደዚህ ስለው ስንት ልጅ ትፈልጋለህ አለኝ። አንድ ሶስት ልጅ፣ 10 ልጆች ነው የላከልኝ። ይሄ miracle ምልህ በቃ lastly ልናወጣው እኮ ትንሽ ቀን በቀረን ጊዜ 10 20 ልጆች መጥተው ነው ያን የሚያህል ግዙፍ ስዕል፣ ግዙፍ እንትን ድንጋይ ነው እንግዲህ ያየኸው፣ ያን ሁሉ የሰሩት። እና ንጉሥ አርማህ miracle ኡ ዝግጅቱ ነበር፣ የሚገርመው ዝግጅት። እና ይሄን ሳስበው እውነት ለመናገር እኔ just እንደ አንድ ደራሲ እዛ ጋር ነበርኩኝ እንጂ ስራውን ግን ይሄንን ከዝግጅቱ፣ ከትወናው፣ ከ production ኑ ከምኑ ስታይ እንግዲህ ሁሉም እዛ ውስጥ ያለ team ስክትክት አድርጎ የሰራው ስራ እንደሆነ አምናለሁ።
ህንደኬ የተሰኘው ቲያትርህ በመጽሐፍ መልክ ታትሟል። ህንደኬም ትልቅ ስራ ነው።
ልክ ነው።
ንጉሥ አርማህም በመጽሐፍ መልክ ተዘጋጅቶ ይመጣል ብዬ expect አደርጋለሁ።
Definitely ይደረጋል።
ሌላው ልክ እንደ ንጉሥ አርማህ እንደ ህንደኬ ከዲያብሎስ ጋር ድርድር የሚለው መጽሐፍ ላይ በተለይ
Edit ያደረግከው አንተ ነህ። አርታኢ። እሺ።
ሄኖክ።
መጽሐፈ ሄኖክ።
መጽሐፈ ሄኖክን እዛ ጋር ያሰናሰልክበት በጣም ሌሎች ደግሞ እንደዚሁ ቢያንስ አንድ ወይም ሁለት ተውኔት ይወጣዋል ብዬ አስባለሁ። እንዳልከው መጽሐፉንም አርቶት ስላደረኩት እና ምን ሀሳብ አለህ እዛ መጽሐፍ ላይ? አንድ ይሄኛውን ከማሳተም አኳያ፣ ሁለተኛ ደግሞ ከዲያብሎስ ጋር ድርድር የሚለውን መጽሐፍ ወደ ለተመልካች ለማቅረብ ምን ሀሳብ ይኖራል?
ወደ ተውኔት ለመቀየር እኔ ራሴን ሳስበው እንደ ተውኔት ጸሐፊ ነው የማስበው እና እንግዲህ ታሪኩ በጣም ስለበዛብኝ መሰለኝ ወደ መጽሐፍም ሄጄ ያው ያንተንም የአርታኢነት እርዳታ ወደ መጠየቅ የሄድኩት። ግን የሚገርምህ ወደ ቲያትር ቀይሬዋለሁ። ከዲያብሎስ ጋር ድርድርን ቀይሬዋለሁ፣ ቲያትር አድርጌዋለሁ። ያው script ኡ አለ እንግዲህ መቼ ይወጣል እሱን አብረን የምናየው ነው የሚሆነው። ንጉሥ አርማህ እንዳልከው ወደ መጽሐፍነት ይቀየራል። አዎ፣ በአጭር ጊዜ ውስጥ እንደውም ወደ እሱ ስራ ሄዳለሁ ብዬ ነው ማስበው። Already script ኡ ስለተዘጋጀ ብዙ የሚያስቸግር ነገር የለውም። የተወሰኑ ነገሮችን modify ማድረግና በመጽሐፍ መልክ ማዘጋጀቱ ነው የሚቀረው። እሱንም እንግዲህ አማክርሃለሁ ብዬ ተስፋ አደርጋለሁ። ያው ሚስጥር ላውጣ፣ ወህኒ አምባ የሚል play እንግዲህ በቅርቡ አገር ፍቅር ይከፈታል የሚል ተስፋ አለኝ። አዘጋጁም እንትና ነው፣ ዳግማዊ አመለወርቅ ፈይሳ። ቲያትር ቤቱም ተነጋግረን already formal የሆኑ ሂደቶች የማለፍ ጉዳይ እንጂ script ኡን ወደውታል። ስለዚህ እሱም ትልቅ play ነው። ልክ እንደነዚህ እንደምታያቸው play ዎች
ወይኔ አምባን
በቅርቡ በአገር ፍቅር በቅርቡ እናያለን የሚል እኔም ተስፋ አለኝ።
Play ነው።
ታሪካዊ ነው። አዎ፣ ታሪካዊ ነው።
እንግዲህ መልካሙ በታሪክ ቀመስ ተውኔቶች
ምንም ማድረግ አልችልም። እንግዲህ ይስበኛል እና
በጣም ውይይታችንን ለማጠቃለል ማስተላለፍ የምትፈልገው መልእክት፣ ለዚህ ለቲያትር አፍቃሪ ወደ ቲያትር እንዲመጣ የምታደርገው ጥሪ ካለ ወይም ምስጋና።
ባለፉት 6 ወራት የሄድንበት process ትልቅ ነበር፣ በጣም ትልቅ ነበር እና ጊዜው ነው አጭር እንጂ ሂደቱ በጣም ከባድ ነበር። መጀመሪያ እንግዲህ ማመሰግነው ባለቤቴ ነው፣ ወይዘሮ ትዕግስት በቀለን፣ እንዲህ ቲጂ እውነት ከጎኔ መሆኗና ለዚህም ስራ ያደረገችልን፣ ለእኔም ብቻ ሳይሆን ለ team ኡ ለተውኔቱ ያደረገችውን አስተዋጽኦ ሳስበው እውነት ከምስጋናም በላይ ነው። አመሰግናታለሁ። ቀጥሎ አዘጋጁ ነው ተሼ። በእውነት ትልቅ የጥበብ ሰው ነው። ትልቅ ትልቅ የጥበብ ሰው ነው። ምልህ ከማመስገን ሌላ ቢኖር ማድረግም ቢቻል ደስ ይለኛል። ግን ተሼ thank you፣ ትልቅ አስተማሪ ነው። እኔ ትምህርት ቤት አላስተማረኝም እንደ ሌሎቹ፣ ያን እድል አላገኘሁም። ግን በዚህ 6 ወር ውስጥ ለሱም ነግሬዋለሁ፣ masters ኤን thesis ኤን መስራት እንድችል በቲያትር ላይ፣ በ acting ላይ፣ በዚህ እሱ በሚሰራቸው ስራዎች ላይ መስራት እንደምችል እርግጠኛ ሆኜ ነው በዚህ 6 ወር ውስጥ ከዛ የወጣሁት። ይሄንን በጣም ነው ማመሰግነው ተሼ። ተስፋዬ ገብረሃና አብሮ አደጌ ነው። አብረን ማነው ምኒልክ ትምህርት ቤት ቲያትር ሰርተናል። High school ተማሪዎች ሆነን እኔና እሱ ማለት ነው። እና ለንጉስ አርማህ ከአውስትራሊያ
አዲስ ሚስጥር ወጣ ማለት ነው። ትወና ትሰራ ነበር ማለት ነው።
አንድ ቀን ሰርቻለሁ።
አንድ ቀን ብቻ ምን?
አንድ ቀን ብቻ። እሱም ያውቃል፣ ተስፋ ያውቃል። ከዛ ምክንያቱም ከተስፋዬ ጋር እንዴት ትቆማለህ? አረገወይን አሰፋ፣ ተስፋዬ፣ ሌሎችም ነበሩና ከነሱ እኩል መቆም የምችል actor እንዳልሆንኩ አውቄ ነው ቶሎ ጥጌን ያዝኩት ወደ ስነ ጽሁፉ ማለት ነው። ስለዚህ እሱ ከአውስትራሊያ መጥቶ ንጉስ አርማ ላይ መተወን it means a lot to me። በእውነት ለእኔ በጣም በቃ እንዲህ ነው ምልህ ነገር አይደለም። እና thank you ተስፍሽ ከዛ ድረስ መምጣትህ። ሁሉም ተዋናዮች ከእስካልልህም ለዚህ ተውኔት ላደረጋችኋት እያንዳንዱ አስተዋጽኦ ከልብ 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 አመሰግናችኋለሁ። እግዜር ይስጥልኝ። ወረታችሁን እግዜር ይክፈለው። አመሰግናለሁ።
ለቃለ መጠይቅ ዝግጁ ሆነህ በመምጣትህ በጥበብ አፍቃሪያን ስም ማመስገን እወዳለሁ። ውድ የአርታይ ቲቪ ተመልካቾቻችን፣ ከጸሐፊ ተውኔት መልካሙ ዘሪሁን ጋር ያደረግነው ቆይታ በዚሁ ተጠናቋል። ቲያትሩ አዲስ በመሆኑ እንጂ በቲያትሩ ዙሪያ በጥልቀት ብዙ ነገሮችን አንስተን እንወያይ ነበር። እንግዲህ የተወሰኑ ወራቶችን ቲያትሩ ከሄደ በኋላ በድጋሚ ተገናኝተን እንወያያለን።
እንገናኛለን።
የአርታይ ቲቪ አሁን እየተነቃቃ ያለው የተመልካችን ቁጥር በመመልከት ቲያትራችን ትንሣኤ በማግኘቱ የተሰማንን ደስታ መግለጽ እንፈልጋለን። ንጉስ አርማህ ቲያትር እውነት ለመናገር በቦታው ተገኝተን እንዳየነው እጅግ ተወዳጅ፣ በሁሉም ረገድ የተዋጣለት ቲያትር ስለሆነ፣ ከቤተሰብ ጋር ከልጆች ጋር መታየት ያለበት ስለሆነ እንድታዩ በዚህ አጋጣሚ እየጋበዝን ለነበረን ቆይታ በዚሁ እያመሰገንኩ ዝግጅቴን አጠናቅቃለሁ። ሰላም ቆዩ።